ሰላም ሰላም ውድ የዳሎል ቲዩብ ተከታታዮች፣ ዛሬ ደግሞ ከቦሊውድ እውቅ ተዋናይት መካከል ዝነኛ የሆነችውን የከሪና ከፑር ካህንን እውነተኛ ማንነት ይዤላችሁ መጥቻለሁ። የዳሎል ቲዩብ ቤተሰብ ለመሆን ከፈለጉ subscribe ኡን በመንካት ደውሏን በማብራት ቤተሰብ መሆን ይችላሉ። ወደ ቪዲዮ ያልፋለሁ። የተዋናይ ራሂንደር ከፑር እና የባቢታ ከፑር ሁለተኛ ሴት ልጅ ናት። በዘር ሀረግ ከተዋናይ ቤተሰብ የተፈጠረች ናት። አያቷ አንጋፋው ራጅ ከፑር እንዲሁም ሴት አያቷ ሃሪ ቬቭዳስጊ ትባላለች። ታላቅ እህቷ የቦሊውድ የፊልም ኢንዱስትሪ አንጋፋ ተዋናይት ከሪሽማ ከፑር ናት። በተለያዩ ፊልሞች ላይ ታላቅ ችሎታዋን አሳይታለች። ከሪና በተለያዩ የፊልም ዘውጎች ውስጥ የተለያዩ ገጸ ባህሪያትን በመጫወት ከፍተኛ አድናቆትን አግኝታለች። ከ romantic፣ ከኮሜዲ እስከ ወንጀል ነክ ድራማዎች ላይ ተውናለች። የዛሬዋ ባለታሪኬ በምስሉ ላይ የምትመለከቷት ከሪና ከፑር ካህን ትባላለች። የተወለደችው በህንዷ ከተማ ሙምባይ ማሃራሽትራ ውስጥ እንደ አውሮፓውያን አቆጣጠር በመስከረም 21 1980 ዓ.ም ነው። ስድስት የፊልምፌር አዋርዶችን ጨምሮ በርካታ ሽልማቶችን የተቀበለች ሲሆን ከቦሊውድ በጣም ተወዳጅና ከፍተኛ ተከፋይ ከሆኑ ተዋናዮች አንዷ ናት። እንደ አውሮፓውያን አቆጣጠር በ2000 ዓ.ም ረፉጂን ከተወነች በኋላ ታሪካዊ ፊልም የሆነውን ከቢ ኩሺ ከቢ ገም በ2001 ዓ.ም ተወነች። ሁለት ወንዶች ልጆች አሏት። የትዳር አጋሯ ሰይፍ አሊ ካህን ይባላል። በፋሽንና በፊልም ላበረከተችው ትልቅ አስተዋጽኦ እውቅናን አግኝታለች። ከ2014 ጀምሮ ከዩኒሴፍ ጋር በመሆን ለህንድ ሴት ልጆች እንዲማሩ እና በህንድ ውስጥ ጥራት ያለው ትምህርት እንዲማሩ ተሟግታለች። ከሪና ከጋዜጠኛ ቪር ጋር ባደረገችው ቆይታ ከእህቷና ከእናቷ ጋር አንድ ላይ በመኖር በማደጓ ጠንካራና ብቁ እንድትሆን እንዳደረጋት ትናገራለች። ብዙ ጊዜ ከከሪና ውጪ ቤቦ ተብላ ትጠራለች። እናቷ እንደምትናገረው ለከሪና ከሪና ብላ ስም ያወጣችላት ምጧ ከመምጣቱ በፊት ካሪኒና የተባለ መጽሐፍ እያነበበች ስለነበረ ነው። በአባቷ በኩል የፐንጃብ የሂንዱ ዝርያ አለባት። በእናቷ ደግሞ በሴንዲኒ ሂንዱና እንግሊዛዊ ናት። ወደ ትወናው ከመግባቷ በፊት በአባቷ ተጽዕኖ ደርሶባታል። በአባቷ የዘር ሐረግ ሴቶች የቤት ውስጥ ስራ ይሰራሉ እንጂ በአደባባይ አይወጡም ነበር። ይህንን አመለካከት ያልተቀበለችው እናቷ ባቢታ የልጇን ፍላጎት ለማሟላት ከባለቤቷ ጋር ተፋታለች። ከሪናም የአባቷን አመለካከት ለመቀየር ብዙ ስራዎችን ሰርታለች። በ1991 እንደ አውሮፓውያን አቆጣጠር ታላቅ እህቷ ተዋናይ ሆና እስከምትታወቅ ድረስ ከሪና ለተለያዩ የሴቶች መብት ስትሟገት ቆየች። እናቷና አባቷ ለብዙ ዓመታት ከተለያዩ በኋላ እንደ አውሮፓውያን አቆጣጠር በ2007 በድጋሚ ታረቁ። ከሪና ለሚዲያ የሰጠችው መልስ "አባቴ በህይወቴ ውስጥ አስፈላጊ ሰው ነው። ለረጅም ዓመታት ብዙ ጊዜ ባናየውም አሁንም ግን እኛ ቤተሰቦች ነን" የሚል ነበር። ከሪና በሙምባይ ውስጥ በጃምባይናይ ናርሴ ትምህርት ቤት ከተማረች በኋላ በመቀጠል ዳህራዱን ውስጥ ዌልሃም የሴቶች ትምህርት ቤት ውስጥ ተምራለች። ትምህርቷን የተማረችው እናቷን ለማስደሰት እንደነበረ የምትናገረው ከሪና እየተማረች ስትመጣ ከሂሳብ በስተቀር በሁሉም ትምህርቶች ጥሩ ውጤት ብታገኝም ወደ ትምህርቱ ዝንባሌ እንዳልነበራት ነበር የምትናገረው። ከዌልሃም ከተመረቀች በኋላ ወደ ሙምባይ በመመለስ በማርትባይ ኮሌጅ ለ2 ዓመታት ንግድ ተምራለች። በመቀጠል በአሜሪካ ውስጥ በሚገኘው ሃርቫርድ ዩኒቨርሲቲ በክረምት ኮርስ በማይክሮ ኮምፒውተር ተመርቃለች።
ለህግ ትምህርት ፍላጎት ስለነበራት በሙምባይ የመንግስት የህግ ኮሌጅ በመግባት ለንባብ ያላትን ፍቅር ካዳበረች በኋላ የህግ ትምህርቷን ሳትጨርስ ወደ ትወናው ትምህርት አዘንብላለች። የህንድ የፊልምና የቴሌቪዥን ኢንስቲትዩት ባልደረባ በሆነችው በኪሾር ናሚት በሙምባይ በተዋናይ ተቋም ስልጠና ጀመረች። በተቋሙ ስልጠና ላይ በነበረችበት ወቅት በራኬሽ ሮሻን ካሆ ና ፒያር ሄ ላይ በ2000 ዓ.ም ከልጁ ከሀርቲክ ሮሻን በተቃራኒ መሪ ተዋናይ ሆና ተሾመች። ከቀረጻው ከተወሰኑ ቀናት በኋላ ቀረጻውን ትታ በእሷ ቦታ አሚሻ ፓቴል ተውናለች። በመቀጠል ረፉጂ የተሰኘውን ፊልም ከአቢሼክ ባቻን ጋር ተውናለች። ብዙ እውቅ ፊልሞችም ከእውቅ ተዋናይ ጋር ሰርታለች። ስለተከታተላችሁኝ እያመሰገንኩኝ የዳሎል ቲዩብ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እናገራለሁኝ። አብሬያችሁ ስለቆዩ አመሰግናለሁ። ቻው ቻው።